ኧረ አስታራቂስ የለም ወይ ሀይ የሚለን ገላጋይ? ቀናት አለፉ ተኮራርፈን። በጣም የሚያስጠላ ነገር ነው እየሆነ ያለው። ያው ብዙዎቻችሁ ያልጠበቃችሁት ነገር ነው። እንደኔ ያው በናሂና በውብዬ መሀል የተፈጠረውን ነገር እኔ ከሁሉም ከሁሉም በላይ የልጃቸው ነገር በቃ አንጀቴን በጣም ነው የበላው። በቃ ማልቀስ ማቆም አልቻልኩም እና በጣም በቃ ልጅም በቃ የሆነ በጣም እኔ እንጃ እንዴት ልበላችሁ፣ በጣም የሚያሳሳ ልጅ ነው ያላቸው እና እማዬ አባዬ አባዬ እማዬ እማዬ ነው የሚለው እና ይህን ሳወራ እምባ እየተናነቀኝ ነው። በእውነት ነው የምላችሁ እና በቃ ይህን ሰምቼ አይቼ ዝም ማለት አልቻልኩም። በእውነት እኔ ራሴ በጣም ከምነግራችሁ በላይ ታምሜ ያለውኝ። በነገራችን ላይ በዚሁ አጋጣሚ እግዚአብሔር ይማርሽ ላላችሁኝ በሙሉ ቅመሞችዬ እግዚአብሔር ያክብርልኝ፣ አመሰግናለሁ። አሜን ብያለሁ። በጸሎት በዱዓችሁ አትርሱኝ። እና ዛሬ እንግዲህ በአብርሽና በሩታ ቤት እንግዲህ ድጋሚ መጠዋል። ያው ለናሂ ተደውሎለት ነበረ። ውብዬ እንደመጣች አካባቢ እጅግ በጣም እያለቀሰች ነበረ እና አብርሽ ቤት እንደገባች አካባቢ ከመንገድም ነው የመጣችው። ልጇም እያለቀሰ ነበረ። እሷም ጭራሽ በቃ መረጋጋት አልቻለችም ነበር። ተረጋግታ ምሳ በልታ እንግዲህ እራት በልተው ተረጋግታ ሻወር ወስዳ ምናምን ሲደወልለት ለናሂ እሱም የተናገራቸው ንግግሮች አሉ፣ ደስ የማይሉ ንግግሮች አሉ። ውብዬም እንደዛው ብቻ እሱ ጥፋተኛ ነው እሷ ትላለች፣ እሱ ደግሞ እሷ ነች ጥፋተኛ እያለ ነው ያለው። እና ከዚህ በኋላ እኔ ምንም አደረገው ነገር የለም መሄድ ትችላለች፣ ሂጂ በቃ መንገዱን ጨርቅ ያድርግልሽ ነው ያላት። እና ናሂ ውብዬ በጣም አዝናለች፣ ከፍቷታል። ድሮም እኮ በቃ እንዲሄድ ሂጅ እንዳለኝ ነግሬያችሁ ነበር እናንተም ብዬ ነው እንጂ በማለት እንግዲህ በቃ መሄድ እንደምትፈልግ እየነገረቻቸው ነው። አብርሽ ሩታም ማልቀስ ማቆም አልቻሉም። እጅግ በጣም ውስጣቸው ነው የተሰበረው። እንደው ትናንት ራሱ አብርሽ ቪዲዮ ሲሰራ ይሄ ነገር እንደው prank ባደረገው የሰይጣን ጆሮ ይደፈን፣ በቃ እውነት ነው ብለን ለማመን ጭራሽ አልቻልንም እያለ ነበረ። ነገር ግን ነገሩ እውነት ሆኗል። ብቻ በጣም ነው የሚያሳፍረው፣ በጣም ነው የሚያስጠላው። ልጅየው በጣም በቃ አንጀት ይበላል። በቃ በእውነት ነው የምላችሁ እኔ ልጁን ሳየው በቃ ህመሜን የባሰብኝ በእውነት ነው የምላችሁ። እና እንግዲህ ይሄ ያህል እኔ ከባድ ጥፋት የምለው ነገር የለም አላየሁባቸውም እስካሁን። ናሂም ከተናገረው ንግግር ውብዬም ከተናገረቻቸው ንግግሮች ምንም ያን ያህል ክፋትም መጥፎ ነገርም አላየውም። ይሄን ያህል አመት አብረው የቆዩ በዛ ላይ ልጅ የወለዱ ባለትዳሮችን የሚለያይ ነገር አልተፈጠረም። ምንም የሆነ ነገር የለም። የሰው ነፍስ አልጠፋም። እሷም አልማገጠችም፣ እሱም አልማገጠም። ምንም ነገር እኔ የታየኝ ምንም በቃ ይሄ ነው ጥፋት ብዬ የሚይዛቸው ትንንሽ ጥፋቶች በቃ ማለት በጓደኝነትም እያለን በትዳርም በፍቅረኝነትም እያለን የሚያጋጥሙን ችግሮች ናቸው። እነሱም በቀላሉ ከሰው ሳይደርሱ የሚፈቱ ችግሮች ናቸው። እንዲህ እስከ social media ወጠው እስከሚነገሩ ውብዬ ሀገር ጥዬ ጠፋለሁ እስከ ማለት ናሂ ደግሞ በንዴት መሄድ ትችያለሽ እስከ ማለት የሚያዳራርስ ነገር የለም። ግን እኔ ሳስበውና ስገምት በቃ ውብዬ ቸኩላለች ማለት ስደት ነው የኖረችው፣ ለብዙ አመታት ኖራለች ስደት ላይ። እኔ እንደውም ስደት ላይ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። እውነት ወደ ትዳር ገብቶ ኢትዮጵያ ውስጥ ገብቶ ሰብሰብ ብሎ መኖር በተለይ ለሴት ልጅ ትልቅ ክብር ነው፣ ትልቅ ጥሩ ነገር ነው ብዬ ነው የማስበው። እና አሁን ያለችበት ሁኔታ እግዚአብሔር ይመስገን በጣም የተሻለና ጥሩ ነገር ነው። እና ድጋሚ ወደ ስደት እየሄዳለሁ ትንሽ በተጣላን ቁጥር ሁሌ እሄዳለሁ እሄዳለሁ ነው የምትለው። አንድ አመት ሙሉ አለፋት ይህንን ነገር ማለት ከጀመረች እና ይሄ ነገሯ ደግሞ እኔ እያበሳጨ መጣ። እኔ አልጎዳም ወይ እንደዚህ በምትናገራቸው ንግግሮች ላይ ሁሌ በቃ ጥዬ እሄዳለሁ እያለች እያስፈራራች ነው። እና ከዚህ በላይ አልችልም መሄድ ትችላለች ነው እያለ ያለውና ይሄ ማለት ነው። እውነት ለመናገር በአንድ በኩል እሱ ትክክል ነው ብዬ አስባለሁ። ለምን መሰላችሁ? ስደትም በቃኝ ብላን የመጣችሁ እንኳን ልጅ ወልድሽ ይህንን የመሰለ የሚያሳሳ ልጅ ይህንን የመሰለ ትዳር እና ይህን የመሰለ ባል ጥሎ ለመሄድ ይቅርና እኔ እንጃ ምንም ያልተስተካከለ ህይወት እንኳን ቢኖርሽ ስደት እኔ ምርጫ አድርገሽ መሄድሽ ወይም ደግሞ እንደ መፍትሄ አድርገሽ መውሰድሽ ምንም አላማረኝም። ብቻ ናሂም የተናገራቸው ንግግሮች ደስ አይሉም። ግን ያው ናሂ እባክህን ወደ ራስህ ተመለስ። ውብዬ ደግሞ ማለቃቀስ፣ አንገትሽን መድፋት ምናምን የለብሽም። እኔ እውነት ለመናገር ሴት ልጅ ስታለቅስ በቃ ውስጤ ነው የሚሰባበረው። በተለይ ደግሞ ስደት ላይ ስደትን ያየች በመከራ በስቃይ ተንከራታ የኖረች ሴት በቃ እኔ እንጃ ስታለቅስ እኩል ነው ውስጤ የሚያለቅሰው። እመቤቴን ነው የምላችሁ። እና የትኛዋም ሴት በተለይ አረብ ሀገር ሰርታ ስንት መከራ አይታ ስንት ወጣ ወርዳ ደሟን ሳይቀር ጠብ አርጋ፣ ላቧን ጠብ አርጋ፣ ስንት ነገር ሰምታ፣ ክፉ ደጉን ሰምታ፣ ስንት መከራውን ችላ ሀገሯ ገብታ በቃ እኔ እንጃ ደስተኛ ሆና እንድትኖር እንጂ ድጋሚ ወደ ስቃይ ወደ ስደት ድጋሚ እንድታለቅስ እኔ በጣም ነው በቃ የሚከፋኝና ለየትኛውም ሴት እግዚአብሔር አምላክ በቃ የተስተካከለ ኑሮ የደስታ ኑሮ እንዲሰጣት ነው የምፈልገው። እና ይሄ ነገር እየሆነ ያለው በጣም ከባድ ነገር ነው። እኔ አሁን ሳስበው ሳስበው በአብርሽና በሩታ ብቻ የሚፈታና የሚስተካከል ነገር ነው ብዬ አላስብም። በዛ ላይ በስልክ ነው እያወሩት ያሉት። ናሄ በጣም ሩቅ ነው ያለው። ውብዬ ደግሞ እንደምታያት እዚህ መጣለች፣ ሁሉንም ወረቀት አስጨራርሳለች እና ወደ ውጭ ሀገር ልትሄድ እንደሆነ ነው እየተናገራች ያለችው። ይሄንን even እናቷ የምታውቀው ታሪክ የለም። አሁን እሷ ከሄድኩኝ በኋላ እና አብርሽ ጋር ልጁ ይቀመጥልኝና እዛ ሆኜ ለእናቴ እነግራታለሁ፣ እናቴ እስክትመጣ አደራጥ ብላ ለሩታና ለአብርሽ ነው እንግዲህ አደራጥታ ልትሄድ ያሰበችው። እና ይህንን የመሰለ ልጅ እንደው መውጣትም እንኳን ካለብሽ እንደው አንዳንዴ እንደዚህ ግጭት ሊኖር ይችላል። ለምን ወጣሽ አለልሽም። መውጣትሽ ክፋት ባይኖረውም ግን ደግሞ አንዳንዴ ጥለን በሄድን ቁጥር ችግሮችን የባሰ ችግር ትልቅ ችግር ነው እየተፈጠረ የሚመጣው፣ እየሰፋ ነው የሚመጣው በተራራቃችሁ ቁጥር እዛው ቁጭ ብላችሁ ችግሮቻችሁን መፍታት ካልቻላችሁ ማለት ነው። አንዳንዴም ደግሞ እንደዚህ ወጣ ማለቱ ከነገሮች ትንሽ በቃላ ዞር ማለቱ የሆነ እንዲረጋጋ ነገሮችን ይረዳል ብዬ ይጠቅማል ብዬ አስባለሁ። ግን ልጁን ደግሞ ይዘሽ ይህን ያህል መንገድ መጠሽ ተጉዘሽ ይህንን ሁሉ ርቀት ያለው ኪሎ ሜትር ተጉዘሽ አዲስ አበባ ይዘሹ መጠሽ በዛ ላይ ደግሞ እንደዚህ የሆንሽ በነ አብርሽ በነ ሩታ ቤት እያለቀስሽ በዛ ላይ ሚዲያ የሚ post ነው። ልጁ ራሱ ጨነቀው ጠበበው፣ የሚገባበት ነው የጠፋው። በእውነት ነው የምላችሁ፣ እማዬ እማዬ ነው የሚለው። Even እንደዚህ ስታለቅስ ተኝቶ ነበረ። በሌሊቱ ነው የተነሳው። በእውነት ነው የምላችሁ። እና ልጁን እሱ ጋር ብትተይው እኔ ደስ ይለኝ ነበር። መጀመሪያ ጥፋትሽ ልጁ እሱ ጋር ቢሆን ጥሩ ነው ብዬ አስባለሁ። በጣም ጨንቆኛል፣ በጣም ከፍቶኛል እያለ ነው እና ይሄ ራሱ ያለበት ሁኔታ እጅግ በጣም ከባድና የሚያሳዝን ሁኔታ እንደሆነ ተናግሯል። አዎ ይህንን መገመት አይከብድም። ምክንያቱም ያው የስንት ዓመት ፍቅረኛው ነች፣ ሚስቱ ነች፣ እንደገና ልጁም አለ፣ የልጅ ፍቅር አለ እና በጣም ከባድ ነገር ነው። በቃ ሳስበው ውብዬ ቶሎ ነው ሆድ የሚብሳት፣ በጣም ነው ቶሎ የሚከፋት። እኔ አላውቅም። በእርግጥ ብዙ ነገር ሊኖር ይችላል። ውስጥ ያለውን ነገር እንግዲህ በትክክል ማለት በቃ ውስጥ ያለውን ነገር ተናግሬ ያለው ከሌሎች ሴቶች ጋር እንደዚህ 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 እንደምታደርግ ምና እኔ ይቅርታ አድርጉልኝና እኔ ውብዬ እዚህ ጋር ተሳስታለች ነው የምለው። ምክንያቱም ወይ ደግሞ የሆነ ነገር በቃ ውስጧ ጥርጣሬ ኑሮባት እንጂ እኔ ከውብዬ የበለጠች ሴት አግኝቶ ሌላ ሴት ጋር ይሄዳል፣ ሌላ ሴት ጋር ያወራል ወይም ደግሞ ሌላ ሴት ያያል ማለት እኔ በጭራሽ በጭራሽ አላስበውም፣ አልጠብቀውም። ውብዬ እዚህ ጋር የተሳሳተችው ነገር አለ ብዬ አስባለሁኝ። አንዳንዴ ቆም ብሎ ማሰብ ነገሮችን የተሻለ ነገር ነው ብዬ ነው የማስበው። በኋላ ይቆጭሻል። አንዴ የፈሰሰው ውሃ አይታፈስም እና እንደዚህ በቃ ለገላጋይም አልመች ብለን የምንወሰናቸው ውሳኔዎች ከባድ ነው የሚሆኑት እና ስደት ብትሄጂ ምንም የምትጠቀሚው ነገር የለም። እንደው የምታወድሊው ብዙ ነገር ነው የሚኖረው። እና እባክሽ ተለመኚ ለዚህ ልጅ ስትይ ናሂ እንዲመጣ ፍቀጅለት። ቢያንስ ናሂ ይምጣ አዲስ አበባ እና አብርሽ ጋር አሉ። እግዚአብሔር ይስጣቸው በእውነት እነሱም በደንብ በቃ ከነሱ እኩል ተጨንቀው እየተባበሯቸው ነው ያሉት። አብርሽ እና ሩታ የትልቅ ትንሽ ማለት የትንሽ ትልቆች ናቸው። በእውነት ነው የምላቸው። አሁን በትዳርም በፍቅርም በእድሜም ከአብርሽ ሩታ የናሂና የውብዬ ይበልጣል። በአላ ከህይወት ልምድም የነሱ ይበልጣል እና ግን በቻሉት አቅም እና አብርሽና ሩታ ሊያግዟቸው ሊያስታርቋቸው እየለፉ እየጣሩ ነው ያሉትኝ። እና ውብዬ እባክሽን እባክሽን ልለምንሽ፣ እንደው በስማም እንደው በመድኃኒዓለም ልለምንሽ፣ ልጁን ከአባቱ አትለዩ። ይሄ በጣም በጣም ቀላልና ሊፈታ የሚችል ችግር ነው። አገር ጥዬ እሄዳለሁ እሄዳለሁ አትበይ። ምክንያቱም ትዳርን ፈልገሽው ወይም ደግሞ ተስማምተሽበት ወስነሽ እንጂ የምትኖሪው እንጂ ተጨንቀሽ ወይም ደግሞ የሆነ ሰው በቃ ሚስቴ ሁኚ ብሎ በግድ ስለያዘሽ አይደለም። እና ይሄ ደግሞ በቃ ነፃነቷን ልሰጣት እፈልጋለሁ፣ ለእኔ ቦታ ቢኖራት ለእኔ ፍቅር ቢኖራት እንደዚህ በየጊዜው አታስፈራራኝም ነበረ ነው እያለ ያለው እና የእሱም ትክክል አለውበት ብዬ አስባለሁኝ። ናሂም ደግሞ እንደው በእናትህ ልነግርህ ልመክር የምፈልገው ነገር ከዚህ በኋላ ትዳር ላይ ችግር የሚያመጣ ነገር ሲሆን እንደዚህ አይነት ነገሮችን አትስራ። በተለይ ደግሞ ከሌሎች ሴቶች ጋር ቪዲዮ ትሰራለህ ብዙ ጊዜ ቤትህም ግቢ ውስጥም ይዘህ ትመጣለህ። ያ ነገር ውብዬ በቃ አልፈለገችውም። ውስጧ ይዛ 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 ነው ዛሬ እንግዲህ ቤት ለቃ ወጣ እስከመሄድ ስደት እስከመሄድ ድረስ ያደረሳት ነገር የሴቶቹ ጉዳይ ነው እና ይህንን ነገር ብትተው በጣም ቀላልና simple ነገር ልትስማሙ ልትግባቡ የምትችሉት ነገር ነው እና አንዳንዴ ሰይጣንም እንደዚህ ክፍተት ይፈጥራል።
እንደውም አንድ ልጅ የሆነ ነገር ስትል ሰማው። በቃ የ social media ህይወት በቃ ከቪዲዮ ውጪ ምንም በቃ ጸሎት አይጸልዩም ወይም ደግሞ በስርዓት ትዳራቸውን አይመሩም እና የተረጋጋ የራሳቸው የሚሉት ሰዓት የለም፣ ከፈጣሪ ጋር የሚገናኙበት ነገር የለም። በመሀል እንግዲህ ይጣላሉ፣ እስከ መለያየት ይደርሳሉና ቤታችሁን በጸሎት እግዚአብሔርን በመለመን በመጠየቅ በቃ በማመስገን ብታሳልፈው ከፈጣሪ ጋር የምትገናኙበትን ጊዜ ሰፋ ያለ ጊዜ ብትሰጡ ከ social media ው በተጨማሪ ሳይሆን በቃ ዋነኝና ዋነኛ አድርጋችሁ ጸሎትና ልመና ብታደርጉ የተሻለ ትዳር ትኖራላችሁ ስትል አይቻለሁኝ። እና በጣም በትክክል ነው። ጸሎት በጣም ትልቅ ነገር ነው እና ሚዲያ ላይ የተወራ ነገር እኔ እንጃ ብቻ በጣም ከባድ ነገር ነው እየሰማን ያለን። በእውነት እናንተን አርአያ አድርገው ብዙ ሰዎች የሚከተሏችሁ ሰዎች አሉ። ለእነሱም በመግባባት በመስማማት ችግሮችን እንዴት መፍታት እንዳለብን በትዳር ውስጥም በጓደኝነት ላይም እያለን ማሳየት ማስተማር እንጂ ያለባችሁ እንደዚህ ተጣልታችሁ ተራርቃችሁ ያልሆነ ቃላት መወራወሩ ተገቢ ነው ብዬ አላስብም። Even እነ አብርሽ ሩታ ራሱ እናንተን ምሳሌ የሚያደርጉ ሰዎች ናቸው። በእውነት ነው የምላችሁና እናንተን ያያሉ። ነገ ተጋቢዎች ናቸው። ዛሬ እንግዲህ በጓደኝነት ነው ያሉት፣ ነገ ሰርግ ይሰርጋሉ። ልክ እንደናንተ ተጋብተው መኖር ይጀምራሉና ነገን አሁን ለእነሱ ከነሱ ፊት አሁን እናንተ እያደረጋችሁ እየሆናችሁ ያላችሁት ነገር ምንድን ነው የሚያስተምራቸው ብላችሁ ታስባላችሁ? በእርግጥ ብዙ ነገር እኮ አሳልፋችኋል። አንዳንዴ አንድ ሰው በጣም ብዙ ሺህ ነገር አድርጎልን የሆነ ጊዜ ላይ በቃ በስህተት አንድ ጥፋት ሲያጠፋ ያችን ጥፋት ይዘን ዓይንሽን ላፈር ዓይንህን ላፈር ብለን የምንለያይበት ጊዜ አለ። በጣም ይገርመኛል። እና የሰው ልጆች ባህሪ አንዳንዴ በጣም ከባድ ነው። ስለዚህ እስከ ዛሬ ያሳለፋችሁትን ፍቅር ልጃችሁን ስትሉ ተታርቃችሁ ተስማምታችሁ ኑሩ። ይሄ ምንም እኔ ያን ያህል ከባድ ነገር ነው ብዬ አላስብም። እናንተ በጣም ነገሩን ዙሮን አከረራችሁት እንጂ በጣም ቀላልና ሊፈታ የሚችል ተግባብታችሁ የምትፈቱት በቃ እናንተ ሁለታችሁ በራችሁን ዘግታችሁ ተነጋግራችሁ የምትፈቱት ነገር ነው። በበዓሉ ምድር አንቺም ተሰደሽ ሌላ ሀገር ወጥተሽ ልጅሽንም አንከራተሽ በእውነት አንዳንዴ ሰብሰብ ብሎ እንኳን በዓሉን አለማሳለፍ ራሱ በጣም የሚያስጠላ ነገር ነው። እኛ በበዓሉ ስንት ፕሮግራም ይዘናችሁ ትመጣላችሁ ብለን ስንጠብቅ ይሄ ነገር ሁሉ መከሰቱ እንደዚህ መፈጠሩ እጅግ የሚያስፈራ የሚያሳዝንና የሚያስጠላ ነገር ነው። እንደው ለልጃችሁ ስትሉ እግዚአብሔር ልቦናችሁን ይመልሰው፣ መስማማቱን እንዲሰጣችሁ ከልቤ ነው የምመኘው። በእውነት እኔ ሰው ተጣላ ሲባል በጣም ነው የሚጨንቀኝ። ዛሬ አሁን ይህንን ቪዲዮ አይቼ በቃ እስከ መጨረሻው አልቻልኩም። በእውነት ነው የምላችሁ፣ እንባ እየተናነቀኝ ነው የጨረስኩት ቪዲዮን አይቼና ተረጋጊ ውብዬ። አሁንም እሄዳለሁ የምትይው ነገር የትም ብትሄጂ ምንም የሚያደርግልሽ ነገር የለም። ችግሮችን ጥለሽ ከመሄድ ተቆጠቢና ችግሮችሽን ፈትተሽ ከባልሽ ጋር ከልጅሽ አባት ጋር አብረሽ ለመኖር ወስኝ ነው የምለው። አብርሽና ሩታ ደግሞ በዚሁ አጋጣሚ ሳላመሰግናችሁ አላልፉም። በጣም የተባረካችሁ የተረጋጋችሁ፣ በጣም አስተዋይ የሆናችሁ ከእድሜያችሁ በላይ የምታስቡ የምታገናዝቡ ውብዬን እና ናሄን ልታናግሩበት ያሰባችሁት መንገድ እጅግ በጣም የሚበረታታ የሚደነቅ ነው። እንግዲህ ይቅናችሁ። እናንተን ምሳሌ አድርጎ ደግሞ እነዚህን ሰዎች ቢያስታርቅልን እግዚአብሔር በእውነት ደስታውን አልችለውም። በጣም ነው በቃ እኩል ነው የተጨነቁት። በስማም ሩታማ መጨረሻ ላይ በቃ አልቻለችም። በጣም እያለቀሰች ነበር ልጁን ራሱ ስታይ ማለት ነው። እና ያው መጀመሪያ እንዳልኳችሁ አብርሽ ነገሮችን ማጣራት ስላለብኝ ብሎ እንግዲህ ናሄ ለናሂ ደውሎለት ነበር። ውብዬ እነሱ ጋር እንደሆነች ተናገረ። እናንተ ጋር መጣች ምናምን አለ። አዎ አሉት። በጣም ነው ያዘነው። በቃ ሁሌ ልሂድ ልሂድ እያለች እያስፈራራች ስለሆነ መሄድ ትችላለች። እኔ ሁሌ መጨነቅ፣ ማዘን፣ መከፋት የለብኝም። መንገዱን ጨርቅ ያደርግላት ነው መልሱ የነበረው ነገር። ያው እሱም ስለተናደደ በጊዜው የሆነው ነገር ሁኔታው ትንሽ ስለከፋው ነው። ግን ከልቡ አይመስለኝም ደግሞም አይደለም እና ሰላም ይሻላል ብዬ ነው የማስበው። እኛ ከእናንተ ብዙ ነገር ነው መማር የምንፈልገው እና ደካማ አትሁኚ ውብዬ፣ ጠንካራ ሴት ሁኚ። ብልህ ነሽ። ሴት ልጅ ብልህ ነች፣ ብልጥ ነች። ስለዚህ ነገራቶችን ችግሮችን ለመፍታት የሚያስችልሽ ሁኔታ ላይ ብትሆኝ ደስ ይለኛል እና እግዚአብሔር አንድነቱን ያምጣ ነው ምለው። እኔ ከመጸለይ ውጭ ምንም እዚሁ ልረዳችሁ አልችልም። በእውነት ነው የምላችሁ። ሕፃኑ እጅግ በጣም ነው አንጀት የሚበላው። ለእሱ ስትሉ ልባችሁ ራርቶ አንድ ላይ ለመሆን ያብቃችሁ ላለውኝ አብርሽ ሩታ እንግዲህ የምትችሉትን ነገር አድርጋችሁ ናሄንም አስመጥታችሁም ይሁን ወይ ደግሞ እሷን ይዛችኋት ሄዳችሁ እነሱ ጋር ይሁን ብታስታርቋቸው ብታስማሟቸው ደስ ይለኛል። እች ልጅ ከሄደች ሄደች ነው። አንዴ ከወሰነች በጣም ለመመለስ እጅግ በጣም ከባድ ነው የሚሆንባት። ምክንያቱም እሄዳለሁ ነው እያለች ያለች፣ ወረቀት ካስጨራረሰች ካሰበችበት ቆይታለች ማለት ነው። ይሄ ደግሞ የከፋ ውሳኔ ነው የሚሆነው። እናትየዋም ደስ አይላትም እና እባካችሁ አንድ ነገር ፍጠሩ ላለውኝ እግዚአብሔር ይርዳቸው እንግዲህ።